ገብረስላሴ ይባላለሁ። ያው የመጣ ነው ከላስታ ወረዳ ከአቡነ ዮሴፍ ነው።
ኦ ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳሎ።
ክርስቶስ መጽሐፍ ውስተ ማኅፀነ ድንግል ኀደረ ውስተ ማኅፀነ ድንግል ኀደረ ሥጋ ኮነ ውስተ ማኅፀነ ድንግል ኀደረ ሥጋ ኮነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን፣ አድማጮቻችን፣ የተርቢኖስ ቻናል ተከታታዮች፣ በዚህ ሰዓት የማደርስላችሁ መረጃ በሀገራችን እንዲሁም በዓለማችን ብርቅና ድንቅ ከሆኑት ቅርሶች መካከል አንዱ የሆነው የደብረ ሮሃ ቅዱስ ላሊበላ ገዳማትና በአካባቢው ያሉት እነ ብልባላ ቂርቆስ፣ ገነተ ማርያም፣ አሸተን ማርያም፣ ይምርሃነ ክርስቶስና በዛው አካባቢ ብልባላ ጊዮርጊስ፣ ዋልድቢት፣ አቡነ ዮሴፍ ገዳም እነዚህን የመሳሰሉት ብርቅና ድንቅ የሆኑ ቅርሶቻችን አሁን ያሉበትን ሁኔታ ወደ ግሸን ደብረ ከርቤ መስከረም 21 ቀን በተጓዝኩበት ሰዓት ከዛ አካባቢ የመጡ ሰዎች አባቶች አፈላልጌ ያነጋገርኳቸውን ነው። ከዛ ፊት ግን ደብረ ሮሃ ቅዱስ ላሊበላ አድባራትና ገዳማትን የሚያስተዳድሩት ታላቁ አባት መምህር አባ ጽጌ ሥላሴ ቆሞስ፣ እንግዲህ አንዱ ወንድማችን ዶክተር ቀሲስ መንግስቱ ጎበዜ የቦታው ተወላጅ የአርኪኦሎጂ ተመራማሪ በአሁን ሰዓት በኖርዌይ የሚኖር አባ ጽጌ ሥላሴን በፌስቡክ አካውንቱ ሲገልጻቸው አባ ጽጌ ሥላሴ አቡነ ጴጥሮስ ዘቅዱስ ላሊበላ የእውነተኛ መንፈሳዊ አባቶች እጥረት ባለበት በዚህ ጊዜ በዚህ አስቸጋሪ ወቅት የቅዱስ ላሊበላ ገዳም አስተዳዳሪ አባ ጽጌ ሥላሴን ማግኘት እጅግ መታደል ነው በማለት ጽናታቸውን፣ ጥንካሬያቸውን፣ እምነታቸውንና ለተቀመጡበት ኃላፊነት ያላቸውን ታማኝነት ገልጿል። ፈጣሪ አገርን ያለ አንድ ሰው አይተዋትም እንደሚባለው መንፈሳዊ አገልግሎቱ ተጠናክሮ እንዲቀጥል፣ ዓለም አቀፍ ቅርሱ እንዳይጎዳ፣ ህብረተሰቡ ባለው እርስ በርስ እንዲደጋገፍ፣ ህዝባዊ ተቋማት እንዳይፈርሱ ከፍተኛ ጥረት እያደረጉ ነው ያሉት። በተለይም በአካባቢው ያለው የረሃቡ ጉዳይ እጅግ አሳሳቢ ደረጃ ላይ በመድረሱ ህብረተሰቡ ያለውን ነገር ሳይሰስት እርስ በርስ እየተደጋገፈ ይህንን ክፉ ዘመን መውጣት እንዲችል የሚያደርጉት ጥረት እጅግ የሚደነቅ ነው ብሏል። እንግዲህ ወንድማችን የዛ አካባቢ ተወላጅ እንደመሆኑ መጠን ከቦታው አንዳንድ ሰዎች በተለያየ አጋጣሚ ሾልከው የሚወጡ ወይም ደግሞ ራቅ ወዳለ ቦታ ሄደው በተራራ ላይ ሆነው ኔትወርክ በሚሰራበት ሰዓት ከሚደውሉት ባገኘው information ነው፣ መረጃ ነው። እንግዲህ አባ ጽጌ ሥላሴ እኒህ ታላቅ አባት እንደ አጋጣሚ ሐምሌ 22 ቀን ነው ደብረ ሮሃ ቅዱስ ላሊበላ የተያዘው።
በዛን ወቅት ደግሞ እርሳቸው እንደ እግዚአብሔር ፈቃድ የኔ ሰርግ ነበረና ሐምሌ 22 ቀን በዛ ፕሮግራም ላይ ለመገኘት መጥተው ሳሉ ነው ቦታው የተያዘው። ነገር ግን ቦታው ከተያዘ የላመ የጣፈጠ እየበላው በአዲስ አበባ ልቀመጥ የቅዱስ ላሊበላ አስተዳዳሪ ናቸው እየተባልኩኝ ከአንዱ ቤት አንዱ ቤት እየዞርኩ ራሴን አድናለሁ ሳይሉ በማግስቱ ሐምሌ 23 ቀን በባህር ዳር በረራ በጠዋቱ በመሄድ እስከ ጋሸና ድረስ፣ ጋሸና ያን ያልተያዘም ነበርና እስከ ጋሸና ድረስ መኪና እስካገኙበት ድረስ በመኪና ሄደው ከዛ በእግራቸው እዚህ ታሪካዊ ጥንታዊ ቅዱስ ላሊበላ ደብር ገብተው ችግር ከሚቀበለው ሕዝብ ጋር አብሮ ችግሩን በመሳተፍ በዛ ቦታ ላይ ነው የሚገኙት። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት የብፁዕ አቡነ ቄርሎስ ረዳት ጳጳስና በኦሮሚያ በአማራ ክልል ኦሮሚያ ልዩ ዞን የከሚሴ ሀገረ ስብከት ጳጳስ፣ እንደዚሁም ደግሞ ብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ጳጳስ ሰቆጣ ማለት ነው። እንደዚሁም በእድሜ አረጋዊ የሆኑት ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ እነዚህ አባቶች ሁሉ ችግሩን ከሚቀበለው ሕዝብ ጋር አብረው እየተቸገሩ መድኃኒት እንኳ እያጡ በብዙ ችግር እየደረሰላቸው ሕክምናን ሕመምን ምክንያት በማድረግ ከተቸገረው ሕዝብ ተለይቶ ላለመውጣት እስካሁን ድረስ በዛ ቦታ ላይ ያሉ ናቸውና እንግዲህ ከዚህ ቀጥሎ የማሰማችሁ ከአቡነ ዮሴፍ ገዳም ከደብረ ሮሃ ላስታ ከአቡነ ዮሴፍ ገዳም ወደ ግሸን ደብረ ከርቤ መስከረም 21 ቀን ለማንገስ 15 ቀንና ከዛ በላይ በእግራቸው ተጉዘው የመጡ አባቶችን አግኝተን የአካባቢ ሁኔታ ምን እንደሚመስል፣ ደብረ ሮሃ ቅዱስ ላሊበላ አብያተ ክርስቲያናቱ ገዳማቱ በምን ሁኔታ ላይ እንዳሉና አባ ጽጌ ሥላሴም እንዴት እንደሆኑ ጠይቀናቸው የነገሩንን ከአንደበታቸው እንድትሰሙ ነው። ሌላው ግን ሁላችንም የምናውቀው ያው ደብረ ሮሃ ቅዱስ ላሊበላ በፈረንሳይ መንግስት ድጋፍና በኢትዮጵያ መንግስትም እገዛ እድሳት ጥገና እንደሚያስፈልገው ታምኖበት ለጥገና በዝግጅት ላይ ያለበት ወቅት ነበር። ይሄ ማለት ደግሞ እነዛ ህንፃዎቹ እንቁዎቹ ተጎድተው ተሰነጣጥቀዋል ማለት ነው። ስለዚህ ምንም እንኳ አሁን ሊፈርስ ባይችልም፣ ለሆን ብለው ሊያፈርሱት ባይችሉም በአካባቢው ከባድ መሳሪያ የሚተኮስ ከሆነ አብያተ ክርስቲያናቱ በጉዳት ላይ ስላሉ ከፍተኛ አደጋ ስለሚደርስባቸው እንግዲህ የጻድቁ የቅዱስ ላሊበላ፣ የቅዱስ ይምርሃነ ክርስቶስ፣ የናኩቶ ለአብ፣ የቅዱስ ገብረ ማርያም የእግዚአብሔር ቸርነት ተጨምሮበት ይህንን ጥንታዊ ታሪካዊ እንዳይን ብሌን የምናየውን ገዳማችንን፣ ደብራችንን፣ መኩሪያችንን እግዚአብሔር ያተርፍልን ዘንድ ሁላችንም በጸሎት እንድናስብ ነው። ተጨማሪ መረጃዎችን በያገኘንበት ሰዓት እንለቃለን። እናንተም ይህን መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ share፣ like እና subscribe በማድረግ እናንተም ደጋፊዎች ሁኑ። ሌሎችም ደግሞ ሀሳቡና አገልግሎቱ እንዲደርሳቸው አሳታፊ እንድታደርጉ ለማሳሰብ እንወዳለን። አሁን ቀጥታ ከቦታው ወደ መጡት ሰዎች ወስዳቸዋል።
ምህረት ትባላለች። ስሜም መርጌታ ቀናሰው መንጋው እባላለሁ። የስራዬ ድርሻ ቤተ ክርስቲያን መጠበቅና ተማሪዎች ማስተማር።
አቡነ ዮሴፍ የሚገኘው በየት ነው?
ሰሜን ወሎ በላሊበላ በላይ በጎድን በኩል ላስታ ወረዳ።
አባታችንም ስሞትንና እስኪ
አዎ ገብረ ስላሴ ይባላለሁ። ያው የመጣ ነው ከላስታ ወረዳ ከአቡነ ዮሴፍ ነው። ልዩ ቦታው ቀበሌው አቡነ ዮሴፍ ይባላል። ያው እኛ ደግሞ ከአቡነ ዮሴፍ ስር አባ ወልደ ገብርኤል ወልደ ላፍቶላብ ከራማ የመጡት ኪዳነ ምሕረትን ከ10 ዓመት በፊት የተከሏት አሉ በእግዚአብሔር ፍቃድ። ከዛ ተነስተን የመጣ ነው። ያው የመጣ ነው 5 ቀን ነውና 5 ቀን ተጉዘን የመጣ ነው። በአምስተኛ ቀናችን ነው ከዚህ የገባ ነው። ያው ብርድ ነው፣ ደጋ ነው። ከቅዱስ ላሊበላ 42 ኪሎ ሜትር ይርቃል።
ስለ ገዳሙ እስኪ ትንሽ ንገሩኝ።
አዎ እንግዲህ አቡነ ዮሴፍ ማለት ያው
ድምፅዎትን ከፍ
አቡነ ዮሴፍ ማለት ያው በኢትዮጵያ ውስጥ አሉ ከሚባሉ በረዶ ከሚፈላባቸው ብርዳማ ቦታ ደጋማ ቦታ አንዱ ነው እና እንደነ ዳሽን ተራራ እንደነ ቅዱስ ያሬድ ያሉበት እንደነሱ አይነት ቦታ ነው። አሁንም ያው በጣም ብርድ ነው፣ ደጋ ነው። አመት እስከ አመት ጉም ነው። የገዳሙ ታሪክ ያው አቡነ ዮሴፍ ከነ 40 ዓመት ጸልየውበታል። 40 ዓመት ሲጸልዩ ቁመው ነው፣ ራቁታቸውን ነው። በረዶ ይፈላበታል። በረዶውም ጉሙም አፍኗቸው ነው። በዛን ሰዓት 40 ዓመት ሲጸልዩ በወቅቱ በነበረው ላይ እዛ ቦታ ላይ በሚጸልዩበት እሳቸው በነበሩበት ወቅት ላይ አንድ ገበሬ አገሩ በጣም ዝንጀሮ ቦታ ነው። ዝንጀሮ ቦታ ከመሆኑ የተነሳ በጣም ለደቂቃም ጊዜ አይሰጥም ነበረ እና በወቅቱ በእሳቸው ወቅት ባሉ በሚጸልዩበት ጊዜ አንድ ገበሬ ዘር ሊዘራ ይዞ ሲሄድ ዘሩነን ዝንጀሮች ቀምተው ሲበታትኑበት ያያሉ። በድጋሚ ደግሞ አሁንም አልፈው እየሄዱ ወደ ባታቸው ሲደርሱ አሁንም ደግሞ እናቱ የሞተችበት አንድ ሕፃን ልጅ ዝንጀሮ እየጠበቀ እናቱን መቅበር ተስኖት ዝንጀሮ እየጠበቀ ተቀምጦ ያገኙታል። በዛን ሰዓት ያን ዝንጀሮ እየጠበቀ እያለ ያ ሕፃን ልጅ ያለቅሳል። ምን ሆነህ ነው የምታለቅስ ብለው ሲጠይቁት እናቴ ሞታ አለ። ታዲያ እናቱ የሞተችበት ልጅ ለምን እናቱን ይቀብራል እንጂ እንዴት እዚህ ዝንጀሮ ይጠብቃል ሲሉት፣ አይ ዝንጀሮ ጠብቅ ተብዬ ነው እዚሁም ተብዬ ነው ብሎ ሲያለቅስ ያው አባታችን ቅዱስ አቡነ ዮሴፍ አዝነው ከዛ መጨረሻ ላይ ዝንጀሮውንም ብለው አቅርበው በመንፈስ ቅዱስ ጸልየው ዝንጀሮውንም አቅርበው ህዝቡንም ከአሁን ሰዓት ጀምሮ የወደቀ ቃርሚያ ይባላል። ያው በደረቁ እያለ ሳይታጨድ ገና ሳይሰበሰብ የወደቀ እሱነን እንዳትለቅሙበት፣ ዝንጀሮውም ደግሞ እስከ ዕለተ ምጽአት ድረስ የቆመ እህል ማንኛውንም እህል ነገር እንዳትነካ፣ የወደቀ ቃርሚያ ለቅመ ብላ ብለው ገዘቱት። በዚህ ምክንያት ማለት ነው። ከዛን ሰዓት ጀምሮ እስካሁን ድረስ በእህሉ መሀል ይውላል። ያው ዝንጀሮው ይሄ ነው አይባልም፣ አገሩ ዝንጀሮ ብቻ ነው። አይነካም እህል፣ የወደቀ ቅርሚያ ብቻ እያነሳ ይበላል። ህብረተሰቡም የወደቀ ቅርሚያ አያነሳበትም ማለት ነው። ከዚህ በተረፈ ደግሞ ያው ብዙ አባቶች ለሱባኤ ይመጡበታል፣ ከብዙ ቦታ ይመጡበታል። ደግሞ ብዙ እና አባ ወልደ ገብርኤል የሚባሉ በጸሎትም ብዙ ጊዜ ኖረውበታል። እና አባ ሀረገወይን የሚባሉ ብዙ አባቶች ይሄ ነው የማይባሉ አሁንም ቅዱሳን እስከ ዕለተ ምጽአት ድረስ የሚገኙበት ቦታ ነው። ደጋ ነው፣ ለጸሎት ይመቻል። ያው ይህን ይመስላል እንግዲህ አቡነ ዮሴፍ ታሪክ ያው በትንሹ ነው እኛም እንጂ በሰፊው ያው ገድሉም አለ። ገድሉ ላይም የራሳቸው ገድል አለ። እሱንም አግኝተው ማንኛውም ህብረተሰብ እንዲጠቀም እንፈልጋለን። ለወደፊት ደግሞ እንትን ይላል። ያው እኛ የምንገኘው ከሱ ሰበካ ሆኖ ቅድስት ኪዳነ ምሕረት ናት። አቡነ ዮሴፍ ቅድስት ኪዳነ ምሕረት ናት። ከሱ ስር ነው ያለነው። ያው የመጣ ነው አሁን ከአባታችን ከአባ ወልደ ገብርኤል እና ኩተላብ ከሳቸው ታዘን ነው የመጣ ነው። ያው ወደ ይሄን
አባታችን እርሶስ እንዴት ነው? እስኪ ስለ አቡነ ዮሴፍ አንዳንድ ጊዜ ቦታ ሰውም የበለጠ ስለሚያውቅ እስኪ።
አቡነ ዮሴፍ ማለት ትልቅ ተራራ ነው። እሳቸውም ጻድቁ የአፄ ዘርዓ ዳዊት ልጅ ናቸው። አፄ ዘርዓ ያዕቆብ ወንድም ናቸው። አሁን እሳቸው እናታቸው ጽዮን ሞገሳ ናት። እሳቸው በንግስና እነግሳለሁ ብለው የእጅ ጥበብን ስራን ሁሉ አውቆ ፈረስ ግልቢያን ማናቸው ውሃ ዋናታን ተግባረ ስጋን ስራ ጨርሰው ሲያበቁ ቅዱስ ሚካኤል ታፈቅሮ ነው ለዘዓለም አላቸው። ይህ እንደ ኩስ የሸተተ ይህን ዓለም ታፈቅረዋለህን አላቸው። ከዚያ የተነሳ መንነው ወጥተው ዓለምን ኢትዮጵያን በሙሉ ረግጠዋታል። እነ መቃብረ ያሬድ ከነ ጌታችን መስቀል ደረሱና ያን ሁሉ ዙሮ ዙሮ ሲያበቁ መጨረሻ ላይ ከያሬድ መቃብር አንቀጸ ብርሃንን ውሃ እየጠጡ ከውሃ መጠጣ ድንጋይ ላይ ተጽፋ ተቀርጻ አግኝተው ከዚያ በፊት አታወቅም ነበር። እሳቸው አግኝተው አውቀዋታል። ከዚያ በተመለሰ ከዚህ ተራራ ላይ ወጥተው ሲጸልዩ የጋኔን ቦታ ነበርና ጋኔን ፈንቅሎ ሲጠላቸው ቅዱስ ሚካኤል ተቀብሎ አንስቶ ሶስት ጊዜ አቅፎ ላይ ብሎ ከዚያው ላይ አስቀምጧቸዋል። ከዚያ በተረፈ ደግሞ መልሶ ሲወረውራቸው ከወደቁበት ቦታ ላይ ደምና ውሃ መግል ሆኖ ሶስቱ ውሃ ዛሬ ይገኛል፣ ዛሬም ይታያል። ድውያን ይፈውሳል።
ሁሉንም እየሰራ ያለ ቦታ ታሪኩ የማይዘረግ ነው። እንደገና
ከጊዜያችን አንጻር አባታችን አሁን አካባቢው ያው በህወሓት ጦር እንደተያዘ ይታወቃልና ገዳማቱ ቅዱስ ላሊበላን ጨምሮ ሌሎቹም ገዳማት በምን ሁኔታ ላይ ይገኛሉ?
ያው እንግዲህ
የጠፋ ጥፋት አለ። ገዳማቱ በምን ሁኔታ ላይ ነው ያሉት? እንደው እናንተ ከመጣችሁ አሁን ወደ ግሸን ከመጣችሁ ገና አምስተኛ ቀናችሁ ነውና እንደው እስኪ እንዴት ነው አሁን ያለው የአካባቢው ሁኔታ?
እኛ አካባቢው በእርግጥ ቅዱስ ላሊበላ እነሱ ነው ያሉት፣ ግን ከኛ አካባቢ አልመጡም። አቡነ ዮሴፍ ላይ አካባቢ ላይ አልመጡም። የመጣም ነገር የለም። ያው እኛ ግና ከዚህ እስከምንገባ ድረስ ያው እነሱን በየመንገድ እያገኘናቸው ነው። ከመንገድ ላይም አግኝተናቸው ዝናብም ዘንቦብን አብረን እያባራን ከነሱም ያው አብረው የተወሰነ ቦታ ችግር የለውም ብሎ ሸኝተውናል። ምንም ነገር ያደረጉን ነገር የለም። ከዛ 5 ቀን ስንጓዝ ከኛ ከአቡነ ዮሴፍ አካባቢ አልመጡም እንጂ በሌላው ቦታ አሉ። ከግዳን ከምጃ ጀምሮ ከዛ አንስተው ግን ከዚህ
አቡነ ዮሴፍ ያልመጡት መንገዳቸው በሌላ ሆኖ ነው ወይስ በተለየ ምክንያት ነው?
አይ እሱማ ምክንያት ይኖረዋል። እንግዲህ ቅዱስ አቡነ ዮሴፍ ቃል ኪዳን አለውና ቃል ኪዳኑ ምንድነው? ማንኛውም ነገር ጦርም ይሁን በሽታ ደዌ የሚሆን ማንኛውም ተሳቢ በሽታ የሚሆን ከውጭ የሚሆን ከሀገር ውስጥ ቢመጣ እዛ ቦታ ላይ አይገባበትም የሚል ቃል ኪዳን አለው። እንግዲህ እሱም ሆኖ ሊሆን ይችላል። እንግዲህ አንደኛ
ደመና ጋርዷቸው በ5 ቀን እዛ ተቀምጠው ሳይገቡ ቀሩ የሚል የሰማነው ነገር ነበር።
አዎ ጉም ነበረ በወቅቱ እነሱ በሚመጡበት ጊዜ በጣም ተራራ ጥቅጥቅ ያለ ተራራ ማለት ጉም ነበረ፣ ዝናብም ነበረ። ያው እኔ እንደኔና እንደርሶ እንዲህ ፊት ለፊቱ ነን መታየት አንችልም። አዎ የሚለው ቃል ኪዳኑ በዛን ሰዓት ህዝብ በተነሳ ጊዜ ማንኛውም ነገር በሚሆንበት ጊዜ ይሄ የጋረደ በምጸልይበት አሁን የሚጋረድ ጉም በዛን ሰዓት እጋርድልሃለሁ ወዳጆችን ይል ነበርና የሱን ቃል ኪዳን ነው እኛ እናምንበታለን። ቃል ኪዳኑን አልመጡም። እኛ የምናምነው አሁንም ማንኛውም ነገር ይመጣብናል ብለን አንፈራም። ምክንያቱም በእርግጥ ማንኛውም ዜጋ ኢትዮጵያዊ ዜጋ ቢመጣ ምንም ነገር እንደማያደርግ ይታወቃል። ግን በበለጠ ደግሞ እንደ ቃል ኪዳኑ ስናየው እስካሁን ድረስ የሚያሳምነን ምንድነው? የአቡነ ዮሴፍ ቃል ኪዳኑ ታሪካቸው ዝንጀሮ ላይ በላም ከዛም ውጭ ደግሞ አልፎ ደግሞ ደምና መገል አባታችን የኔታ መርጌታ እሳቸው የኔታ ቀና ሰው እንደገለጹት ውሃና ደም አለው። እዛ ጸበል ላይ ተጸብሎ አንድ ኩባ ታሞ ሂዶ አንድ ኩባያ ቢጠጣ ወይ ይሞታል ወይ ይድናል ነው። ማንኛውም ሰው ታሞ ሂዶ ያንን የጠጣ ወይ ይሞታል ወይ ይድናል ነው። ከሁለት አንዱ ነው እና ከዚህ የተነሳ ይህም ቃል ኪዳን አለ። ይህም ራሱ የሚያሳይ ነው። በህይወታችን
መቼ ነው ወደ ግሸን የተነሳችሁት?
ወደ ግሸን የተነሳ ነው በማክሰኞ ነው። ቀኑ ስንት ነው?
ቀና ሰው መርጌታ ቀና ሰው እዛ አሁን ከየት ነው የመጡት?
አቡነ ዮሴፍ።
አቡነ ዮሴፍ ምንድን ነው እዛ የስራ ድርሻውት?
ዕቃ ቤት።
ዕቃ ቤት ጠባቂ። አቡነ ዮሴፍ የት አካባቢ ነው የሚገኘው?
ሰሜን
ሰሜን ወሎ በግዳን ወረዳ ነው ላስታ ወረዳ።
አይደለም፣
አባታችን ስሞት ማን ነው? እርሶስ? አባ ገብረ ስላሴ። አንተ ዲያቆን ፍሬ ስብሐት። እንዴት ነው አሁን በዚህ ሰዓት አካባቢው ያለበት ሁኔታ?
ጥሩ ነው። ያለው ነገር ደህና ነው።